አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ አሻግረን አሻግረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምትጠፋው ከተማ የዘመናችን ባቢሎን ኢትዮጵያን ስለምን ካደች? ውድ የጊዜ ቲዩብ ቤተሰቦች ሁላችሁም አዲሱን ማንነት ልበሱ። ይህን ጊዜ የምናልፈው ይህንን ስናደርግ ነውና። እርግጥ ያለንበት ሁኔታ ብዙ አያስፈክርም፣ ብዙ አያስተክዝም። እንዳንፈክር ተዘናግተን ተወረናል፣ ተዘርፈናል፣ ተገድለናል። እንዳንተክዝ የሚያደርገን ከተሰራብን አዚም መንቃታችን በራሱ እንዳሸናፊ ያስቆጥራል። ሳይሸነፉ ማሸነፍም አያስደስትም። ሀገር በመንደር ተከፋፍሎ በጎጥ እንዲያስብ በቋንቋ እንዲወሰን ሲደረግ ለያይቶ ለመግደልና ለመዝረፍ እየተመቻቸ እንደነበር አሁንም ከገባን ተመስገን ነው። እንተማመን። በኢትዮጵያዊነቱ የማይደራደር ሕዝብ የትም ይሁን የት በብርሃን ፋና ውስጥ መመላለሱ አይቀርም። ጠላት የበዛብን ኢትዮጵያዊ በመሆናችን ነው። ትልቅ ስትሆን ጠላት አለ፣ የተበለጠ የሚመስለው ሁሉ ነው። በጠላት ልክ ሳይሆን በአሸናፊነት ልክና በስነ ልቦና የበላይነትህ ራስህን አስቀምጥ። መከራና ደስታ በፈረቃ ይመጣሉ፣ ቋሚ አይደሉም። ኢትዮጵያዊነት ግን ዘመን የማይሽረው ክብር ነው። ሌላው ቢቀር የቅዱሳኑ ጸሎት ለክፉ አይሰጠንም። አምላከ ቅዱሳን ኢትዮጵያዊነትን እንደ ቅዱሳኑ በክብር ያኑረዋል። ጊዜ ጅረት ነው። ጊዜ ረጅም ፈሳሽ ወንዝ ነው። ጊዜ መጥቶ ጊዜ ይሄዳል። አንዱን ትቶ ሌላውን ይዞ ያልፋል። የሚሸኘውን ይሸኛል፣ የሚሄደውንም ልክ እንደ ወንዙ እያንጓለለ ይወስዳል። ወንዝ ሸክሙን የወሰደህን ዘባተሎ ስትሆንበት በደረሰበት ምቹ ደለል ቦታ እንደሚተፋ ሁሉ ጊዜም ድፋት ሲደርስ ጊዜን መከተል ሲያቅት ይተፋሃል። በቃ ዘመን እንደዛ ነው። ከዘመን ጋር ስትዘምን፣ ከጊዜ ጋር ስትጓዝ፣ ከስልጣኔ ጋር ስትታገል ዘመኑን ስትሆን እንጂ አንተን ሆነ ስትቀር ትቶ ይሄዳል። አጓጉል ቦታ መንታ መንገድ ላይ ትቶም ይጓዛል። እኛ ኢትዮጵያ ያለ ስሙ ገና ድሮ ነበር ጊዜን የቀደም ነው። በስልጣኔ ማማ የተጓዝነው የመጠቅ ነው። ዓለምን የሚያስንቁ ቤተ መቅደሶችን የሰራ ነው። መርከብ ያበጀነው፣ ድልድይ የገነባ ነው። ውሃ ያቆምነው፣ ከዋክብትን የቆጠርነው፣ ጨረቃን፣ ውሃን፣ ፀሐይንና ሩቅ ዓለማትን የዳሰስነው። ግን ጊዜ እስከ ዘባተሎ ጥሎ ሲሄድ እንደዚህ ነው። ቀድመን ነክተን ግን ዓለም ከብዙ ዓመታት በፊት ጥሎት በሄደ የጎሳ ግጭት፣ የብሔር ጦርነት ውስጥ ነን። ይህ ግን ፋሽኑ ያለፈበት እጅጉን አስቀያሚ ዓለማችን የድህነት አረንቋውን ጦርነትን መርጠን እየሄድንበት ያለው ዝቅጠቱ መንገድ ውስጥ ነን። ውድ የጊዜ ቲዩብ ቤተሰቦች፣ አሁን ኢትዮጵያ ላይ ዓለም ፊቱን አዙሮባታል። እርግጥ እግዚአብሔር ፊቱን አያዙር እንጂ የሰውና የሀገር ዕዳው ገብስ ነው። ቢሆንም ምድር ላይ ስንኖር እንዲህ አይነቱ ችግር ለአንድ ሀገር ፈተና እንደሆነ እናምናለን። ታዲያ የምትጠፋው ከተማ ተብላ በራዕየ ዮሐንስ የተጠቀሰችው የዘመናችን ባቢሎን በወሳኝ ሰዓት ሁልጊዜ ኢትዮጵያን ስትከዳ እንደነበር የታሪክ ልሂቃን ያውሳሉ። እነዚህ ወሳኝ ሰዓቶች የትኞቹ ይሆኑ? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የኢትዮ አሜሪካ ወዳጅነት ከ100 ዓመታት የዘለለና ዘለግ ያለ የንግድና ዲፕሎማሲያዊ ግንኙነት ካላቸው ሀገራት ተርታ የሚመደብ ነው። ከአድዋ ድል ማግስት በንግድ ትስስር ተጀምሮ እስከ አብሮ መዝመት የደረሰውና የልብ የሚባል ወዳጅነት ላይ የተመሰረተ የሁለቱ ሀገራት ዝምድና መከዳትም ወይንም አንድ ወገን የተጠናወተው ነው። ቅርርቡ ጎልብቶ ጫፍ ደርሶ ነበር በሚባልበት በንጉሱ ዘመን እንኳን ሸርተት ሸርተቱም አልቀረም። አሜሪካኖች ወይንም መንግስታቸው ሊባል ይችላል። እኛ እንደ ህዝብ ብናምናቸው እነሱ ግን የልብ እንዳልሆኑ ያስመሰከሩበት ተብሎ በታሪክ ልሂቃን የሚነሱትን እናንሳ። የራሳችን ዲፕሎማሲያዊ ድክመትም ሳይረሳ ነው። ታዲያ ልናደርግ የፈለግነው ክዳቶቹን ጠቅሰን ለምን የሚለውን መልስ መፈለግ ነው። ከዚያስ የሚለውን በትንሹን ጀምረውና ትውልድ ይሞላዋል፣ ግድ የለም። በቅድሚያ ግን ከሰው ስህተት ከብረት ዝገት አይጠፋምና በሳትን ለማረም ባጎደልነው ለመሙላት የታመንን ነን። ክዳት አንድን እንመልከት። ጄኔቫ ላይ የሁለቱ ሀገራት ወዳጅነት ንፋስም አይገባበት በሚባልበትና ኢትዮጵያን በወዳጇ ጋባዥነት በቃኘው ሻለቃ አማካኝነት ኮሪያ ድረስ ዘምታ አመርቂ ድል አስመዝግባ ተመልሳለች። ከዚያ ትንሽ ቀደም ብሎ ታዲያ ፋሺስት ጣሊያን ለ40 ዓመታት የተዘጋጀችበትን የበቀል በትር ኢትዮጵያ ላይ ለማሳረፍ የመርዝ ጋዝና ዘመናዊ መሳሪያዋን ሰድራ ስትመጣ አቤት ለማለት ጄኔቫ የተገኙት ንጉሱ ጆሮ እንኳን የሚያውሳቸው ጠፍቶ ተራግመውና እንደ ሳር አንባቸውን ወደ ላይ ረጭተው ሲወጡ አሜሪካኖቹም እንዳሁኑ ባይሆን ከነተሻለ ተጽዕኗቸው እዚያው አዳራሽ ውስጥ ቁልጭ ቁልጭ ይሉ ነበር። ሊረዱን ግን አልፈቀዱም። ነሐሴ 18 1935 እንደ አውሮፓውያን አቆጣጠር ጌታው ሩዝቬልትና የውጭ ጉዳይ ከዋኛቸው ሁል የግብር ይውጣ አይነት ተው ወደ ተኩስ አትግቡ፣ ባይሆን ጥላችሁን በንግግር ፍቱ የምትል የተለመደች ጥርስ አልባ መልእክት ወደ ሞሶሎኒ አቻቸው ላኩ። ቤኔቶ ሞሶሎኒ የምር እንዳልሆነ በሚያሳብቅ መልኩ ጉራም አክሎ ሚሊዮኖችን አንቀሳቅሰናል፣ 2 ቢሊዮን ሊሬም ያፈሰስኩበት የሞት በኋላ የውርደት ሊሆን ድግስ ልታስቀር አይቻልህም አይነት መልስ ሰጠ። በቃ የሆነብን ሁሉ ሆነብን። ዕድሜ ለአርበኞቻችን ለንጉሱ በሳል ዲፕሎማሲ፣ ሁለተኛም በአጠቃላይ እንግሊዞች በተለይ ለነ ጀነራል ዊንጌትና ኮሎኔል ፒንክ እንዲሁም ለዘመኑ የቅርምት ወይንም ego ይሁንና ነጻ ወጣን። አሜሪካኖቹ እየቻሉ ስላልረዱን እንዲያውም ገሸሽ ስላደረጉን ከክዳት ቆጠርንባቸው። አንድ በሉ። ክዳት ሁለት የታህሳሱ ግርግር መነሾ ነው። የታህሳሱ ግርግር የሚባለው ብዙ ጊዜ ተራማጅነት የሚሞካሹት ወንድማማቾቹ ገርማሜና መንግስቱ ንዋይ ለውጥ ፈላጊነት የመጣና የተፈጠረ ብቻ ተደርጎ ነው። ለእኛ ግን በኋላ የገባን የግርግሩ አብይ ምክንያት ድህነታቸው እንዳስጠቃቸው ገብቷቸው ያንን ለመለወጥ ከነበረ ፍላጎት ብድርና ስጦታ ቢያማትሩ ያጡት ንጉሱ ለእርሻ ስራ ግብዓት መገዛዣ ብለው አባት አገር ሶቪየት ኅብረት ያገኙት 400 ሚሊዮን ሩብልስ ነው ባይነን። በዚያን ወቅት በአባይ ወንዝ ላይ አራት ፕሮጀክቶች የአሁኑ ህዳሴ ግድብ ያለበትን ጨምሮና ሌሎች የሚያስጎመዡ ትላልቅ ፕሮጀክቶች ተነድፈውና የ5 ዓመት መሪ ዕቅድ ተነድፎ ኢትዮጵያን የእህል ጎተራ የማድረግ ውጥን ለማሳካት የሚፍጨረጨሩበትና ይኸውም ሕልምም የጨነገፈበት ወቅት ነው። ዋና የቲያትሩ ጸሐፊ ደግሞ ይቺው በወሳኝ ጊዜ የምትከዳው ወዳጅ ናት። ምን ዋጋ አለው? ግርግሩም ግቡን ሳይመታ በነበጋው መብረቅ ጃገማ ኬሎ ቢከሽፍም ምን ምን የመሰሉ ለሀገር አሳቢ ሊቆችን እነ ራስ አበበ አረጋይን እናም ጦር ጠበብቶችን እነ ጀነራል ሙሉጌታ ቡሊን ቀጥፎ ንጉሱንም ከተራማጅ አስተሳሰባቸው ተጠራጣሪና ወደ ተንኮል ያደላ አድራጎት እንዲጠናወታቸው አድርጎ አለፈ። በማን መዘዝ? በዚችው አሜሪካ። ለምን ከሩሲያ አምጥታችሁ ትለማላችሁ በሚል። ክዳት ሶስት ደግሞ ባዕዱ የኤርትራ ፌዴሬሽን እና የደክሜው ጸሐፌ ትእዛዝ አክሊሉ ሀብተወልድና ኤርትራን ከእናት አገሯ መቀላቀልን አጥብቀው የሚሹት ኤርትራውያኑ የአንድነት አቀንቃኞችና ቢተወደድ አስፋና ተድላ ባይሩ ከበቂ በላይ ሰውና ሰነድ ማስረጃ ቢያቀርቡም ሲንሻፈፍ ሲንሻፈፍ ኖሮ አሜሪካኖቹ ከአራቱ ኃያላን አንዱና ዋናው ነበሩና በቀረበው ማስረጃ ላይ የነበረንን ወዳጅነት ተጠቅመው በቀላሉ ማለቅና የተሻለ ውሳኔ ማግኘት የሚችለውን እሰጥ ገባ እጅግ ውስብስብ የሆነና በወቅቱ ለትግበራ አዳጋች የሆነ ፌዴሬሽን ጽንሰ ሐሳብ ወለዱና ተግብሩት አሉ። ንጉሱም የሆነው ነገር ቢያበሳጫቸውም ለመረዳትም ትንሽ ቢጸንናቸውም ወዳጅ ናቸውና ክፉ አያስቡም ለእኛ ብለው ነው በሚል ስሜት ከዚህ ውጪ ምንስ ማድረግ ይችሉ ነበር? በእውነቱ እየጎረበጣቸው ተቀበሉት። ችኮላም ታክሎበት ቢሆን መዘዙ አልቀረልንም። የኋላው አብዮተኛ ትውልድ ስህተቱ በአናቱ ታክሎበት ከአንድ አገርነት ወደ ባላንጣ ጎረቤትነት ከዚያም ወደ አስከፊ መተላለቅ የደረሰ መዘዝ አመጣ። ምን ይሄ ብቻ፣ አገራችንንም 110 ሚሊዮን ሕዝብ ያላት ወደብ አልባ ብቸኛ አገር አድርጎ አለፈ። በተከፈለ ልብ ነው እንዲህ የልብ ወዳጅ የሆኑን እንላለን። እስቲ እንቀጥል። ክዳት አራት ደግሞ በዘወርዋራው ዚያድ ባሬን መደገፍ ነው። በጓድ መንግስቱ ዘመን በእርግጥ በመስመር ተለያየት የሁለቱ ሀገራት ግንኙነት ከጥል አልፎ አንዱ በአንዱ ላይ የሚያሴርበት መሆኑ እሙን ቢሆንም የልዕለ ኃያልነቱን መንበር እየተቆናጠጠች ለመጣች አገር ያውም ደግሞ በውለታ ጭምር የታሰረ መልካም ግንኙነት ላላቸው ሁለቱ ሀገሮች በጭንቅ ጊዜ መክዳትን የሚያስብ ካለ እሱ ጠንቋይ መሆን አለበት። ግን እንዲህ ሆኗል። ኢትዮጵያ ከአሜሪካ የጦር መሳሪያ ለመግዛት ተዋውላ አልፎ ተርፎም ተበድራ ተለቅታ ብር ከፍላለች። በንጉሱ ዘመን የሆነው ነው። በውልም የታሰረ ነበር። ወዲህ እነ ተፈሪ በንቲ መገደል፣ ወዲህ በኢራቅና ሶሪያ በገፍ የሚደገፉት የኤርትራ ተገንጣዮች ግራ ቀኝ እያጣደፉት ያለ የኮሎኔል መንግስቱ አስተዳደር ድንገት ዚያድ ባሬ ከታላቋ ሶማሊያ ፉከራና ቀረርቶ ወደ ማጥቃት ተራምዶና ግስጋሴውን አፋጥኖ ወደ አዋሽ ገሰገሰ።
ይህኔና ኃይሌ ፊዳ፣ ሰናይ ልኬና ኮሎኔል ፍስሐ ደስታ አገር ለአገር ዞሮ ሰባራ መሳሪያ እንኳን የሚሰጥ ወይንም የሚሸጥ ባጡበት ሰዓት ጭራሽ ረብጣ ዶላር 100 ሚሊዮን የኢትዮጵያ ብር የተከፈለበትን የመሳሪያ ግዢ አሜሪካ ካደች። ጭራሽ የካርተር አስተዳደር ሰበባ ሰበብ ፈልጎ ከሐምሌ 1969 ዓ.ም ጀምሮ የመሳሪያ ግዢ ማዕቀብ ኢትዮጵያ ላይ ጣለ። በሌላ አባባል ይህን እርምጃ በግላችን በሶሻሊስትነቱ የሚመጻደቀውን ዚያድ ባሬን የመደገፍ አድርገን እንቆጥረዋለን። ዕድሜ ጥይት ለማያባክኑትና በአንድ ጥይት ሶስት አራቱን ጀሌ በሚያጋድሙት አላሚዎች አሊ በርኬና ሌሎችም እንደ አሞራ ክንፋቸው የሚቀላቸው ሚግና F-5 አብራሪዎቹ ኮሎኔል በዛብህ፣ ኮሎኔል መንግስቱ ካሳዬ፣ ጀነራል ለገሰ ተፈራና ሌሎች ጀግኖች የክፉ ቀኖቻችን ኩባና ሶቪየት ተዋጊዎች ይሁንና እስከ አፍንጫ የታጠቀውን ዚያድ ባሬን አስተነፈሱት። ይኸው ድሬዳዋና ኦጋዴንም እኛ ሆና ቀና እንዳልናለን። የአሜሪካኖች ስር የሰደደ የክህደት ጥግ ግን ከፍ እያለ እንጂ ዝቅ አላለም። ወይ አሜሪካ ያስብላል። ክዳት አምስት ደግሞ በጠነዛ አበባ ላይ አካሉ በሾክ የተተበተበ ለዘመናት ኢትዮጵያን ያቆረቁዝ ዘንድ መሪን እንደ ስጦታ መስጠቷ ነው። የአሜሪካን ወዳጅ መሆን ለማፈር ካለው ትልቅ የወንዝ ዳርቻ ከመኖር ጋር ይመሳሰላል። ነገር ግን በየአራቱና 5 ዓመቱ ወንዙ አቅጣጫውን ሲለውጥ ብቻህን ምድረ በዳ ላይ ትቀራለህ። አንድ የአፍጋኒስታን ባለስልጣን ያለውን ጠቅሶ ኮሎኔል ፍስሐ ደስታ እንደጻፈው። ውድ የጊዜ ቲዩብ ቤተሰቦች፣ ታዲያ በዚህ ሰዓት አዲሱን ማንነት መላበስ ያስፈልጋል። በመደበኛ የሰው ልጅ አኗኗር ዘይቤ መሰረት የማንነት መገለጫውና መለኪያው ምን ምን እንደሆነ ይታወቃል፣ ተገልጸዋልም። በገሃድ ከሚታወቀው፣ በህሊና ከሚታሰበውና በተግባር ከሚታየው ስለሚልቀው ረቂቅ ማንነት ወይንም ክርስትና ግን በቂ መረዳት ያለን አይመስልም። የሚያሳየንም ይህንን ነው። ተረድተናል ብለው የሚያስቡትም ቢሆኑ የገሃዱን ዓለም ማንነት ከሰማያዊ ማንነት ጋር እያምታቱ ሲስቱ ይስተዋላል። ምንም እንኳን ሃይማኖታዊ ጉዳዮች ራሳቸውን ችለው ሊብራሩ የሚችሉ ቢሆኑም ይህንንና መሰል ብዥታዎችን ለማጥራት ሲባል ብቻ መጠነኛ የግንዛቤ ነጥቦችን መጠቃቀስ አስፈልጓል። አንደኛው ከስጋ ያልሆነ ሁለተኛ ልደት፣ አንድ ሰው አስቀድሞ ከእናትና አባቱ በስጋ ከተወለደ በኋላ በክርስትናው ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግመኛ ከጥምቀተ ማይ ይወለዳል። ከዚያን ጊዜ ጀምሮ ከስጋዊ ስብዕና ወይንም የብሔር ማንነቱን ጨምሮ ይለያል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው እንዲል መጽሐፍ ቅዱስ። ወደ እግዚአብሔር ማኅበር ከተጨመረ በኋላ በአሮጌው ማንነቱ ኦሮሞ፣ አማራ፣ ትግሬ፣ አፍሪካዊ፣ አውሮፓ፣ አሜሪካዊ ወዘተ ተብሎ አይታወቅም። ደግሞም እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም በተባለው መሰረት አምኖ ለተጠመቀ ማንኛውም ክርስቲያናዊ እግዚአብሔር አባቱ፣ ቤተ ክርስቲያን እናቱ ሆነውታል። እናም ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል እንደተባለው ግዙፉ ይረቃል፣ ምድራዊ ሰማያዊ ሟቹም ሕያው ይሆናል። አዲስ ስም፣ አዲስ አካል፣ አዲስ ስብዕናና አዲስ ቋንቋ ይቸረዋል። እናም ባህላዊ ክርስትና ሳይሆን ክርስቲያናዊ ባህልን ገንዘብ ያደርጋል። ሁለተኛ የማይጠፋው ዘር ነው። አዲሱን ማንነት ለየት የሚያደርገው ሁለተኛ መወለዱ ላይ ብቻ አይደለም፣ የሚወለደው ከማይጠፋ ዘር መሆኑ ጭምር እንጂ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ እንደተባለ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ላይ። ከማይጠፋው ዘር የተወለዱቱ ሰዎች ደግሞ ማንነታቸውን የሚገልጹትና የትውልድ ሐረጋቸውን የሚቆጥሩት በምድራውያን ወግ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ግን የኬፋ ነኝ እያሉ አይደለም። እግዚአብሔር የአይሁድ ብቻ አይደለ የአሕዛብ አምላክ ጭምር ሆኖ ሳለ የእኔ ሕዝብ ከሌላው ተለይቶ ቅዱስ ነው ብለው አይታበዩም። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ እንዲል መጽሐፍ ቅዱስ። በሥጋ በተወለዱበት ብሔራቸው አይመኩም። መመካት የሚገባ እንኳን ቢሆን በእግዚአብሔር ብቻ ነው። ከማይጠፋው ተወልዶ በሚጠፋው መታወቅና መመካት የሚሻ ቢኖር ግን እርሱ የሚጠቅመውን ገና ያልተረዳ ምስኪን ነው። ከማይጠፋው ዘር የተወለዱት አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ብለው ከጥሙቃን ሁሉ ጋር ኅብረት ይፈጥራሉ እንጂ የጎጥ ስብስብ ቅርጫት ውስጥ ራሳቸውን አይከቱም። ደግሞም ጌታ ራሱ ዮርና ዳኖር ይባሉ የነበሩ አፍላጋት መገኛ ዮርዳኖስ ላይ መጠመቁ ሕዝብና አሕዛብን አንድ ያደርግ ዘንድ ነውና በክርስቶስ አንድ የሆኑትን እኛና እነርሱ የሚል የማንነት መስመር ለመፍጠር አይጣደፉም። ሶስተኛ፣ ብሔር አልባው ቋንቋ። ቋንቋ ጥንቱን የሰዎች መግባቢያ መሳሪያ ሆኖ ካገለገለ በኋላ ያለመግባባት መንስኤ እስከ መሆን ደርሷል። ምድራውያን በስጋዊ ማንነታቸውና ለምድራዊ ሐሳባቸው ተጠቅመውበታል። አዳምና ሔዋን ግን በመልካም ማንነት ላይ በነበሩባቸው ዘመናት እንኳንስ እርስ በርሳቸው ከእንስሳትና አራዊት ጋር እንኳን ተግባብተውበታል። በሌላ መልኩ አንድ አይነት ቋንቋ መናገር ማለት በአንድ አይነት ንግግር መግባባት ወይንም ተመሳሳይ ሐሳብ መያዝ ማለት አይደለም። የምድራውያን ትልቁ ችግርም ይኸው ነው። በአሮጌ ማንነት ውስጥ ሆነው የሚንቀሳቀሱት ሁሉ ከአንድ ብሔር ቢወለዱ፣ አንድ ቋንቋ ቢናገሩም፣ እልፍ የመግባቢያ ሰነድ ቢፈራረሙም አንድነት አይኖራቸውም። ለዚያም ነው የአዲሱ ማንነት ባለቤቶች የአንዱ ክርስቶስ ልጆች ተመሳሳይ እንቅፋት እንዳይገጥማቸው፣ ነገር ግን ወንድሞች ሆይ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ የሚል የተማጽኖ ቃል የተጻፈላቸው በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 ላይ። ቀድሞ ነገሩ የአዲሱ ማንነት ባለቤቶች በአንድ ልብና በአንድ መንፈስ መሆናቸውን ያስቀድሙና የበርካታ ቋንቋዎች ባለቤት ይሆናሉ እንጂ ቋንቋቸው አንድ ስለሆነ አንዲቷን ቋንቋ ይዘው የልቡና አንድነትን እውን ለማድረግ አይለፉም። እንኳንስ በሰዎች ቋንቋ ቀርቶ በመላእክት ልሳን እንኳን እስከ መናገር ቢደርሱ ያለ ፍቅር ከንቱ መሆናቸውን ይረዳሉ። እናም ለአዲሱ ማንነት ባለቤቶች የሚያስፈልጋቸው የአንድ ብሔር ቋንቋ ሲሆን ብሔር አልባው ቋንቋ ፍቅር ነው። አራተኛው ከወንዛዊ ድንበር የተሻገረ ኅብረታዊ ኑሮ ነው። ጥንቱን የሰው ልጅ ሁሉ ከአንዱ ግንድ ወይንም አዳም መገኘቱ እሙን ነው። ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? እንዲል ሚልክያስ 2:10 ላይ። በጊዜ ብዛት ጣዖት እያመለኩ በእኩይ ምግባር እየተሰማሩ ከእርሱ ያፈነገጡት እንኳን እግዚአብሔር ከዚህ አንድነት ተለይተው እንዲቀሩ አልፈቀደም። ሕዝቤም ያልሆነውን አንተ ሕዝቤ ነህ እለዋለሁ አለን እንጂ። ዛሬ ላይ የምናስተውላቸው አካሄዶች ግን ከዚህ አንድነት በተቃራኒ በዘረኝነት፣ እርስ በርስ መበላላት የተሞሉ ናቸው። መለየቱ በስጋውያን ዘንድ ብቻ ቢሆንስ ብዙም ባልገረመን ነበር። ጉዱ በመንፈሳውያኑ ብሶ መገኘቱ ላይ ነው እንጂ። የዳግም ተወላጆቹ የሕይወት መመሪያ የሆነው ቅዱስ መጽሐፍ ግን እንዲህ አይነቱን መከፋፈልና እርስ በርስ መለየት በብርቱ ያስጠነቅቃል። በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና በሚል በገላትያ መልእክቱ ምዕራፍ 3 ከቁጥር 26 እስከ 28 ጳውሎስ ገልጾልናል። የዚህ ኅብረት ወይንም አንድነት መሰረቱ ከአንዱ ህብስትና ከአንዱ ጽዋ መመገባችን ነው። የምንቆርስ የክርስቶስ ሥጋ አንድ ህብስት ስለሆነ እኛ ብዙዎችን ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን ህብስት እንካፈላለንና። በሥጋ የሆነውን እስራኤልን ተመልከቱ፣ መሥዋዕቱን የሚበሉ የመሠዊያው ማኅበርተኞች አይደሉምን እንዲል። እናም ክርስትና ኦርቶዶክሳዊነት በባህሪው ኅብረታዊነትንና ፍቅርን የእሴቱ አስኳሎች አድርጎ ይንቀሳቀሳል። እርስ በርሳችሁ ተዋደዱ፣ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ለሚሉት መርሆችም ይገዛል። አምስተኛው ሰማያዊ ሀገር ነው። በሥጋ ከአንድ ሕዝብ የተወለዱት ሁሉ የራሳቸው ምድራዊ ሀገር ክልልና ቀበሌ አላቸው። አረፍተ ዘመን ሲገታቸው ግን እነዚህን ሁሉ መኖሪያቸውን ጥለው ይሄዳሉ። ከአዲሱ ማንነት ወይንም ዳግም ልደት በኋላ ግን እነዚህ ሁሉ ምድራዊ መልክዓ ምድራትና መካናት ትርጉም አልባ ናቸው። አንዱን ሰው ከሌላው ለመለየት ድንበር አይሆኑም። ለዚህ ዋናው ምክንያት ደግሞ አዲሱ ማንነት ነው። እኛ ሀገራችን በሰማይ ነውና የሚለው መመሪያችን ነው። ደግሞም በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም በተባለው መሰረት የምድሩን አገር ለምድራውያን ትተው የሰማይ ቤታቸውን ቁልፍ ይረከባሉ። የአዲሱ ማንነት ባለቤቶች ሰማያውያን ናቸውና። አጠቃላይ የአዲሱ ማንነት ልጆች የተወለዱትና የልደት በዓላቸውን የሚያከብሩት በዕለተ ጰራቅሊጦስ እንጂ ኅዳር 29 ቀን አይደለም። መንፈሳውያን እንጂ ሥጋውያን አይደሉም። ከማይጠፋው ዘር የተወለዱ ናቸውና በሚጠፋ ብሔር ውስጥ አይወሸቁም። ለሃይማኖታቸው እንጂ ለባህላቸው አያደሉም። ቋንቋቸው ፍቅር፣ ሀገራቸው መንግሥተ ሰማያት ናትና ለጊዜው በምድር የሚኖሩ ሰማያውያን መላእክት ናቸው። በመጨረሻም እንግዲህ ሀገራችን ኢትዮጵያ በታሪክ አጋጣሚ ተፈትና ይሆናል እንጂ ወድቃና ተሸንፋ አታውቅም። እንዲያውም በመከራው ጽናት እንደ ዕንቁ አብርታና እልፍ ጀግኖችን ወልዳ ለራሷም ለዓለምም መኩሪያ ሆናለች። ሩቅ ሳንሄድ በሁለተኛ የጣሊያን ወረራ ወቅት ሐቅን ይዛ ግን ደግሞ የሚሰማት ጠፍቶ ፋሽስት ጣሊያን በሰው ልጅ ላይ ይደርሳል የማይባል ግፍ በኢትዮጵያ ላይ ፈጸመ። በመርዝ ጋዝና በተራቀቁ መሳሪያዎች ንጹሐን ተፈጁ። መጽናኛ አባቶችንና እናቶችን ከበዓታቸው እየጎተቱ ተጨፈጨፉ። ትናንት የሚባል እንዳይኖረን ዘረፉ። ዘር የሚተኩ ሴቶችን ደፈሩ፣ አወደሙ። ግን ደግሞ እንቁ ልጆቿ ሊመጣ ያለውን ቁልጭ ብሎ ታይቷቸው ነበርና በመከራው ጽናት ክንዳቸው ሳይል ፋሺስቱን መቆሚያ መቀመጫ አሳጡት። እና አቡነ ጴጥሮስ በሰማዕትነታቸው ላይ ሺህ ጀግኖችን አብቅለው ገዝተው ወደቁ። እነ ሸዋረገድ ገድሌ፣ በላይ ዘለቀ፣ አብዲሳ አጋ፣ አብርሃም ደቦጭ፣ ዘርዓይ ደረስ፣ አዲስ ዓለማየሁና ሌሎችም እልፍ ጀግኖች ነቅተው እያነቁ ከአጋሮቻቸው ጋር በመሆን ጠላትን ተፋለሙ። ኢትዮጵያም ተፈትና ግን ደግሞ በልጆቿ አልበገር ባይነት ትናንት ኖሯት ለዓለሙም የሰው ልጅ ክብር ዳግም አስከበረች። ሺዎች ሞተው የሽንፈት ሳይሆን ቅኝ ያለመገዛትን ታሪክ አወረሱን። ጉዳቷን ጉዳታቸው አድርገው የረዷትን እጅ ነስታ አመሰገነች። ጩኸቷን ሰምተው የናቋትን ደግሞ ለፈጣሪዋ ሰጠች። ሁሉም እንደ ጥፋቱ ተቀበለ። ይቆየን። ወስብሐት ለእግዚአብሔር።
ይህን ክፉ ዘመን፣ ይህን ክፉ ጊዜ አሻግረን፣ አሻግረን አምላካችን።